ሰበር መረጃ፣ ጀግናው የኢትዮጵያ መከላከያ ሰራዊታችን በኤርትራ በኩል በመቁረጥ በባድመ ትግራይ ክልል በመግባት ከዛም ባለፈ በትግራይ ክልል አንድ ከተማን መቆጣጠሩን ከደቂቃዎች በፊት 100% የተረጋገጠ ሰበር መረጃ ደርሶናል። ሙሉን ይዘነዋል፣ እናስደምጣችኋለን። አድማጮቻችን፣ በሌላኛው ሰበር ዜናችን ደግሞ የኤርትራ ሰራዊትም እንዲሁም ወደ ሁመራ አቅራቢያ ተከዜ ከፍተኛ ኃይሉን አስፍሯል። አየር ኃይሉም ከፍተኛ ቅኝት እያደረገ ይገኛል። ከቦታ የደረሱንን ሰበር ጥብቅ መደመጥ ያለባቸው መረጃዎችን እንዲሁም ሌሎች መረጃዎችን አክለን በዚህ ቪዲዮ የምናስደምጣቸው ይሆናል። እስከ ፍጻሜ አብራችሁ እንድትቆዩ እንዲሁም ሁላችሁም ቪዲዮን like በማድረግ ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን ይህ የመረጃ የመድረስ እድሉ እንዲሰፋ like እና share ማድረጋችሁን ቀጥሉ። ዋና ዋና ዜናዎቹን እንቀጥላለን። ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝን የቀዳሚ መረጃችን እንደሚከተለው እናደርሳችኋለን። ጀግናው የኢትዮጵያ መከላከያ ሰራዊታችን የትግራይ ክልልን መግባቱ ተሰምቷል። ይህም ቆርጦ በኤርትራ በኩል እንደሆነም ተረጋግጧል። ታዲያ በኤርትራ በኩል በባድመ አድርጎ ወደ ትግራይ ክልል የገባው ጀግናው የኢትዮጵያ መከላከያ ሰራዊታችን ሰላምን ምረጥ ቢባል ውጊያን የመረጠውን ህወሓትን እያጨለመበት ይገኛል። የትግራይ ህዝብ ደግሞ በአንጻሩ እየነጋለት ይመስላል። ለዚህም ማረጋገጫ የሚሆነው ከደቂቃዎች በፊት የደረሰንና በመግቢያችን ላይ ያስተዋወቅናችሁ ሰበር መረጃ ነው። ሽራሮ በሀገር መከላከያ ሰራዊት ቁጥጥር ስር መግባቷ ተረጋግጧል። ይህንንም 100% ልናረጋግጥላችሁ እንወዳለን። በራያ ግንባርም ለማመን የሚከብድ ጀብድ እየተፈጸመ ይገኛል። አሸባሪው የህወሓት ቡድን ባልጠበቀው ሁኔታ እየተጠቃ ይገኛል። የሽብር ቡድኑ የሚይዘው የሚጨብጠው ጠፍቶበታል። ሌላኛው የህወሓት ቡድን ራስ ምታት የሆነው ሰበር መረጃ ደግሞ የኤርትራ ሰራዊት ወደ ሁመራ አቅራቢያ ተከዜ ከፍተኛ ኃይሉን አስፍሯል። አየር ኃይሉ ከፍተኛ ቅኝት እያደረገ እንደሚገኝም መረጃ ደርሶናል። ትላንት በዛላምበሳ የተጠጋው የወያኔ ጦር አየር ኃይሉ እንዲበተንም አድርጎታል። ጀግናው አየር ኃይልም ይህንን የጁንታው የህወሓት ቡድንን እንዲበተን ካደረገ በኋላ በባድመ በሽራሮ ዛላምበሳ ትንኮሳውንም እንዲሁ ለመቋቋም ችሏል። አድማጮቻችን፣ ተከታዩ መረጃችን ደግሞ በግዳን ግንባር የመንግስት ጥምር ጦር በሚገባ ጁንታውን እየገረፈው ይገኛል። መግቢያና መውጫ ያጣው የሽብር ቡድን ደግሞ በከፍተኛ ሁኔታ ሰራዊቱ እጁን ለመከላከያ ሰራዊታችን እየሰጠ ይገኛል። በሙጃ በኩል ሾልኮ ድልብ ተራራ ላይ ለመንጠልጠል የቋመጠው የህወሓት ቡድን ነገሩ ሁሉ ጨልሞበታል። የሙጃ ህብረተሰብ ግን በምንም ሁኔታ ከሀገር መከላከያ ሰራዊት ጎን በመሆን ያደረገው አስተዋጽኦ ቀላል የሚባል አይደለም። አድማጮቻችን፣ በተከታዩ ሰበር ዜናችን ደግሞ ቆቦ ከተማ ነፃ እንደወጣች መረጃን ካደረስናችሁ በኋላም የአማራ ሚዲያ ኮርፖሬሽንም ጭምር ይህንን አረጋግጦታል። ታዲያ አንዳንድ የመረጃ ምንጮቻችን መረጃን ባደረሱን መሰረትም የሽብር ቡድኑ ቆቦ ከተማን ለቆ በሚወጣበትና በውር ድንብር በሚፈረጥጥበት ጊዜም የቀሩ አንዳንድ የሽብር ቡድኑ ታጣቂዎችም በቁጥጥር ስር ውለዋል ተብሏል። በዚህም የተለያዩ ማጣራቶች እየተደረጉባቸው እንደሚገኙና ለአንዳንድ መረጃ እንደሚያስፈልጉም ከቦታው መረጃዎች እየወጡ ይገኛሉ። የሽብር ቡድኑ ከፍተኛ አመራሮች እንዲሁም በውጭ ሀገር የሚገኙ የአሸባሪው የህወሓት ቡድን አጋሮችም በደስታ ከበሮ መደለቅ ሲፈልጉ በአማርኛ ይጽፋሉ። ከዚህ በፊት እንደምናውቀው ሲያዝኑ ደግሞ በትግርኛ ይጽፋሉ። ታዲያ ዛሬ ጸጥ ብለው ውለዋል። የሽብር ቡድኑ እነዚህ አክቲቪስቶችና የህወሓት ተቆርቋሪ ነኝ ባይ ግለሰቦች ማለት ነው። በመሆኑም አሸባሪ ህወሓት ቡድን ጨልሞበታል። ለዚህም ትልቁ ማሳያ በዛሬው ዕለት እየተካሄደ የነበረውና የህወሓት ቡድን የጨለመበት ተስፋ ነው። ዋጃ አካባቢ ከፍተኛ ተኩሱ ከተሰማ በኋላ አብዛኛው ቆቦ አካባቢ የነበረው ወራሪም ወደ ትግራይ አቅጣጫ እየተመለሰ ተራሮች ላይ እየሰፈረ ይገኛል። ጀግኖቹ አራዱም የነበረውን ወራሪም እንዲሁ እንደረፈረፉት ተሰምቷል። በዚህ አካባቢ ታዲያ የሽብር ቡድኑ ወታደሮች አስከሬን በሚገርም ሁኔታ መረፍረፉ ከአካባቢው የመረጃ ምንጮቻችን ይህንን ዜና ደርሰውናል። የተደመሰሱ የጁንታው የህወሓት ቡድን ታጣቂዎች ፎቶዎችም መረጃዎች ደርሰውናል። በመሆኑም በዩቲዩብ ህግ መሰረት መልቀቅ ስለማይቻል link አስቀምጠንላችኋል። Description ላይ በምታገኙት link በመግባት ወይም በመጫን ወይም የመጀመሪያው comment ላይ ያስቀመጥንላችሁ link በመጫን መግባት መመልከት እንደምትችሉ ለማሳወቅ እየወደድን ወደ ተከታዩ ዜናችን የምናልፍ ይሆናል። አድማጮቻችን፣ ተከታዩ ዜናችን የሚሆነው ከደቂቃዎች በፊት የደረሰን መረጃ ሲሆን በዚህም የአማራ ክልል ርዕሰ መስተዳድር ይልቃል አዲስ መግለጫን ሰጥቷል።
በዚህም ጥሪ እንደማቅረብም የሚመስል ይዘት ባለው መግለጫቸውም ጥቂት ጉዳዮችን አንስተዋል። በዚህም በአንድነትና በጽናት የጠላትን እንቅስቃሴ ቀልብሰን በቅርብ ለድል እንበቃለን፣ እናሸንፋለን ሲሉም ጀምረዋል። ርዕሰ መስተዳደር ይልቃል በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም እድሜ ዘመኑን ሙሉ ከሰላም ይልቅ ጦርነትን እንደ መልካም አማራጭ የሚቆጥረው ወያኔ በአማራና በአፋር ክልሎች ላይ ዳግም ወረራ መፈጸሙን አንስተዋል። ወራሪ ቡድኑ ከኢትዮጵያ ሰላም ይልቅ መከፋፈልን፣ ከህዝብ አንድነት ይልቅ ጥላቻና ልዩነትን ዘርቶ ሲኮተኩትና ሲንከባከብ የኖረው ቡድን ሲኮተኮትና ሲንከበከብ የነበረ ቡድን መሆኑን ገልጸው ጥፋትን እንጂ ፈጽሞ የሰላም መንገድን መርጦም ሆነ ተከትሎ አያውቅም ሲሉም ገልጸዋል። የሽብር ቡድኑ ወረራን ለመቀልበስ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጀግንነትና በቆራጥነት ስሜት እየተፋለሙ መሆኑን ገልጸዋል። ጥምር ጦሩ የወያኔን ቀቢጸ ተስፋ አምክኖ ለድል መብቃት በሚችልበት አስተማማኝ ቁመና ላይ እንደሚገኝም አስታውሰዋል። ስለሆነም የአማራ ክልልና ህዝብ፣ መላ ኢትዮጵያውያን የጠላትን የተለመደ ሐሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀንነታቸውን እንዲወጡ ጥሪን አቅርበዋል። አድማጮች፣ በተከታዩ ዜናችን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ጉዳይ በአንድ አፍሪካዊ ሀገር ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ ለይፋ የስራ ጉብኝት የተገኙት በአልጄሪያ አልጀርስ ነው። አልጀርስም ገብተዋል። ጠቅላይ ሚኒስትሩ በአልጄሪያ ርዕሰ መዲና አልጀርስ ሲደርሱም የአልጄሪያው ጠቅላይ ሚኒስትር አይመን ቤን አብድራህማኔ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸውም ከአልጄሪያ ፕሬዝዳንት ከአብዱል መጂድ ተቡኔ ጋር የሚወያዩ ሲሆን የተለያዩ የልማት ስራዎችንም ይጎበኛሉ ተብሎ ይጠበቃል። አድማጮች፣ ወደ ተከታዩ ዜናችን ስናልፍ ደግሞ የትግራይ ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊ ህጋዊ ግዴታ አለብን ነው ያልነው ሲል የኢትዮጵያ መከላከያ ሰራዊት ጠበቅ ያለ መግለጫን ሰጥቷል። እንደሚከተለው ይቀርባል። የኢትዮጵያ መከላከያ ሰራዊት ሀገራዊና ህዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ መሆኑን ገለጸ። መከላከያ ሰራዊት ባወጣው መግለጫ እንደገለጸው አሸባሪው የህወሓት ቡድን የትግራይን ወጣት እየማገደም በህዝብ ማዕበል ማጥቃቱ እኔ እመራለሁ የማልዘርፋት ሀገር ትፍረስ እኩይ ተግባሩና ጸረ ህዝብ በሆነው ባህሪው አንጻር የሚጠበቅም ነው። በተቃራኒው እኛ ግን የመላው የ120 ሚሊዮን በላይ ኢትዮጵያን ደህንነት የመጠበቅ ኃላፊነት ተቀብለን የምንፈጽም ህዝባዊና ፕሮፌሽናል ብሔራዊ ኃይል ስለሆንን መላው ህዝባችንና የትግራይ ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊና ህጋዊ ግዴታ አለብን ነው ያለው። ስለሆነም መከላከያ ሰራዊት ህግን ተከትሎ በወገኑና ከሰቆቃና እልቂት ለመታደግ አስፈላጊውን ሁሉ መስዋዕትነትን በጀግንነት በመክፈል የኢትዮጵያን የግዛት አንድነትና ብሔራዊ ጥቅምን ያስከብራል የተባለው። ስለሆነም መከላከያ ሰራዊት ህዝባችንን ከዚህ አረመኔ ቡድን ቀንበር ለማላቀቅና ከንቱ ጭፍጨፋን ለማዳን ህዝባችንና ለሀገራችን ይጠቅማል የተባለውን ሁሉ በመስዋዕትነታችን እውን ለማድረግ በከፍተኛ ብቃትና የላቀ ዝግጁነት ደረጃ ላይ እንደሚገኝም አስታውቋል። እኛ ታላቅና ታሪካዊ ኃላፊነት ካለበት የመከላከያ ኃይል የሚጠበቅም አግባብ ሁለንተናዊ በሆነና ነገን አሻግሮ በሚመለከት እሳቤ እንዲሁም በወታደራዊ ሳይንስና ጥበብ የምናደርገውና እናንተ በጋለ ትልቅ የሀገር ፍቅር ስሜት ዛሬ አሁን እዚችው እንዲሆን የምትፈልጉትን ሁሉ አፍ በእጅ የሚያስይዝ አስተማማኝና ዘላቂ በሆነ ድል ይታረቃል ሲልም በዚህ መልኩ አረጋግጧል። አስከትለንም የምናደርሳቸው ጥብቅ የሆነውና አነጋጋሪው ወቅታዊ ሀገራዊ ሁኔታን በተመለከተ ከሶማሌ ክልል ብሔራዊ ክልላዊ መንግስት የተሰጠውን መግለጫ ነው። በዚህም ከኢትዮጵያ አልፎ በአጠቃላይ ለአፍሪካ ቀንድ ሀገሮች ሰላምና መረጋጋት ጠንቅ የሆነው አሸባሪው የህወሓት ቡድን ለሶስተኛ ጊዜ በአማራና አፋር አካባቢዎች የከፈተውን ደም አፋሳሽ ጦርነት የሶማሌ ክልላዊ መንግስት በጽኑ ያወግዛል። አሸባሪው የህወሓት ቡድን ለ27 ዓመት ለሀገሪቱን ማዕከላዊ ስልጣን ተቆጣጥሮ በነበረበት ጊዜም ከፈጸማቸው ኢሰብአዊ የሆኑ ተግባራት ውስጥ ጥሰቶች በተጨማሪም በሀገሪቱ ህዝቦች መካከል እርስ በርስ መተማመንና መተባበር እንዳይኖር የሚያደርግ ጥላቻን በመንዛት የከፋ ስቃይና መከራ እያደረሰ እንደነበረ የሚታወስ ነው። ያደረሰ በመሆኑም የቅርብ ጊዜያችን ትውስታ ነው። ቡድኑ አገሪቱን ፈላጭ ቆራጭ ገዢ በነበረበት ዘመን የሶማሌ ክልል ህዝብን ገሏል፣ አፈናቅሏል፣ ሴቶችን ደፍሯል። ተቆጥሮ የማያልቁና ለማመን የሚከብዱ ዘግናኝ የጭካኔ ተግባራትን ሁሉ አንድም ሳይቀር ፈጽሟል። ከዚህም አልፎ ለርካሽ ፖለቲካና ለስልጣኑ ቀጣይነት ሲል ሴራ በመጎንጎን የሶማሌ ህዝብን ለዘመናት አብረው ከኖሩት ኢትዮጵያዊ ወንድሞቹ እህቶቹ ጋር እንዲጋደልና ደም እንዲቃባ አድርጓል። የክልሉን ሀብት በመዝረፍና የጥቂት ሰዎች ኪስ ማደለቢያ በማድረግም ክልሉ በልማት ወደ ኋላ እንዲቀርም አድርጓል። ይህ አሸባሪ ኃይል ባለፈው ግፍና በደሉ በመጸጸት ከመጸጸት ይልቅም አሁን የሶማሌ ክልልን በማተራመስ ህዝቡ ያገኘውን ሰላምና ነጻነት ለመንጠቅ በአንድ በኩል ከህዝቡ አዋሳኝ ወይም ከክልሉ አዋሳኝ ከሚገኙ ወንድም ህዝቦች ጋር በሰላም እንዳይኖር ግጭት በመጥመቅ፣ በሌላ በኩል ከአልሸባብ ጋር ያልተቀደሰ የጥፋት አጋርነት በመፍጠር ክልሉን የማተራመስና አገር የማፍረስ ቅዠቱን ለማንሳት የተራወጠ ይገኛል። አሸባሪ ህወሓት ከዚህ በፊት በኢትዮጵያ ታሪካዊ ጠላቶች እየተጋለበ በከፈተው ጦርነት በአማራና በአፋር ክልሎች የሚኖሩት በርካታ ንጹሐን ዜጎችን ህይወት ቀጥፏል፣ አጥፍቷል። በእድሜ ልክም ድካም የተከማቸ የሚሊዮኖችና ሀብትን ንብረትንም በከንቱ አውድሟል። የዚህ ባንዳ ቡድን ዋነኛ ሐሳብ ኢትዮጵያን እኔ ወይም የእኔ ተላላኪ የሆነ ኃይል ካልመራት አፈርሳታል የሚል ሲሆን፣ ይህ በጤነኛ አእምሮ ሊታሰብ የማይችል ከክፋት ሁሉ የከፋ ሐሳቡን ለማስፈጸምም ለሶስተኛ ጊዜ ጦርነትን በመክፈት ምስኪን የድሃ ልጆችን በአደንዛዥ እጽ እያደነዘዘ ወደ እሳት እየማገደ ይገኛል። ቡድኑ የያዘውን እኩይ ዓላማ ለሀገራችን ሁለንተናዊ ሰላምና ልማት ጸር መሆኑን የሚገነዘበው የሶማሌ ክልላዊ መንግስትና ህዝብ በምስራቅ በኩል የህወሓት አጋሮች በሆኑት እንዳልሸባብ ባሉ የሽብር ቡድኑ የሚሞከሩ ሙከራዎችን በማክሸፍና በመደምሰስ የኢትዮጵያን ዳር ድንበር ከማስከበር ባሻገር በህወሓት ላይ በሚወሰደው እርምጃ እንደ ሁልጊዜ ያልተቆጠበ ድጋፉን አጠናክሮ እንደሚቀጥል ወይም የሚቀጥል መሆኑን በአጽንኦት እየገለጸ የኢትዮጵያ ሉዓላዊነትን ለማስከበር አስፈላጊው መስዋዕትነት ለመክፈል ዝግጁ መሆኑን ያረጋግጣል። በመጨረሻም ዓለም አቀፉ ማህበረሰብ ቡድኑ የጀመረውን ጦርነት አቁሞ በኢትዮጵያ መንግስት የቀረበውን የሰላም አማራጭ እንዲቀበል ተገቢውን ጫና እንዲያሳድር የሶማሌ ክልላዊ መንግስት ጥሪውን ያቀርባል። ሶማሌ ብሔራዊ ክልላዊ መንግስት ነሐሴ 22 ቀን 2014 ዓ.ም ጅጅጋ። አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው መረጃዎች መካከል ወደ መጨረሻ ወዳደረግናቸው ዜናዎቻችን በቀጥታ የምናልፍ ይሆናል። በዚህም አስደሳች መረጃዎች ከሌላው የሀገራችን ክፍል ተሰምተዋል። በዚህም በቤንሻንጉል ጉሙዝ ክልል ያሶ ወረዳ ከ12 ወራት በኋላ በመከላከያ ሰራዊት ኦፕሬሽን ነፃ ወጥቷል። ጀግናው መከላከያ ሰራዊታችን የዛሬውን ዕለት ድል በድል አንበሽብሾናል። ከ325 በላይ የጉህደን ታጣቂዎች በሰላም እጅ ሰጥተዋል። መረጃውን ላደረሱን የመረጃ ምንጮቻችን ከልብ እያመሰገንን በዚህ የመረጃ ሰዓት ይዘንላችሁ የመጣናቸውን ዜናዎች በዚሁ እናጠናቅቃለን። አድማጮቻችን፣ በቀጣይ ዜናችን የድል ብስራት መረጃዎች ተሰምተዋል። እነሱን አረጋግጠን ሙሉ በሙሉ 100% ሲረጋገጡ እንመለስበታለን። በመግቢያችን ላይ እንዳልናችሁ የመጀመሪያው comment ላይ እንዲሁም description ላይ ያስቀመጥንላችሁ link በመጫን የተደመሰሱ የሽብር ቡድኑን ታጣቂዎችን ፎቶ እንዲሁም አመራሮች የተማረኩትን ጭምር እስካሁን ያለውን ሁኔታ ዛሬ መከታተል ትችላላችሁ። በቸር ቆዩን።